እናንተን ጀምር፣ ራሳችሁን ብታስተዋውቁን፣ የት ተወለዳችሁ የታደጋችሁ ከሚለው እንጀምር ሸህ።
ሀገሬ ተመልሼ ማስተማር አለብኝ ብዬ እያሰብኩ እያለሁኝ እንዳልመለስ ከለከሉኝና ሀጂ ሳኒና እና ሀጂ ራፊ።
በዚህ በወጣትነት ጊዜ ይሄ ካነሳችሁት specially ክፍለ ሀገር ከነበረው የዕልም ጊዜ ምናምን በጣም ከባድ ነበር። አሁን ወጣቱ ሰንፏል።
አሁን አቅሪውም ቀሪውም እየጠፋ ነው። መጀመሪያ ምንጫችን የኢትዮጵያ ዑለማ ዋና ምንጩ ገጠር ነው። አንዳንዴ ተበሳጭተን ወደ ቤት ለመመለስ ስናስብ እንዴ ራቤ ብዬ እንደገና ጃሂል ሆኜ ልቀር ነው እንዴ ብለን ተመንገድ እንኳ የተመለስኩበት ጊዜ አለ። መለኮታዊ ስንቅ ነው ማለት ነው ከጌታ። ሰዎች እንዴት አድርገው ህይወታቸውን እንደሚመሩ የሰው ዘር ነኝ እስካለ ድረስ ይመለከተዋል። የማንም ጎሳ፣ የማንም ቋንቋ፣ የማንም ሀገር፣ በማንም ዘመን ቢሆን ነቢዩ መሐመድ ሲመጣ ሁላችሁም ተቀበሉ።
ቁርአንን እስኪ በአንድ አረፍተ ነገር ብትገልጹልን ሸህ ምን ትሉት ነበረ?
ዘመን እምላለሁኝ አላህ ሱብሓነሁ ሰው ሲባል በሙሉ ለኪሳራ የተጋለጠ ነው። እና ተዛ ኪሳራ መዳን የሚፈልግ ካለ አራት መስፈርት ማሟላት አለበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ ይህ አልፉርቃን የተሰኘው ወርሃ ረመዳንን ከእናንተ ጋር የሚቆየው ስለ ቁርአን የምናወራበት ፕሮግራማችን ነው። ዛሬም በሀገራችን ከሚታወቁ ታላቅ ዓሊም፣ በቁርአን የሚታወቁ ታላቅ ሸህ ጋር ተገናኝተናል። ኢንሻአላህ ስለ ታሪካቸው፣ ቁርአን የት ቀሩ፣ ተፍሲሩን የት ተማሩ፣ ከዛም በኋላ ስለ ማስተማራቸው፣ ከዛም አልፎ ቁርአንን ተደቡር ስለማድረግ፣ ትርጉሞቹን ስለመረዳትና የአላህ ሱብሓነሁ ወተዓላ መልእክትን ወደኛ ስለማስረጽ እናወራለን ኢንሻአላህ። ሸኻችን ኡስታዛችን አክብረውን እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን። መርሐባ ሸህ።
እንኳን ደህና ቆያችሁ።
መርሐባ ሸህ። እስኪ ከእናንተን ጀምር፣ ራሳችሁን ብታስተዋውቁን፣ የት ተወለዳችሁ የታደጋችሁ ከሚለው እንጀምር ሸህ።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ ወታቢዒን አጅማዒን ወባዕድ። እንግዲህ ትንሽ ይረዝምብን ይችላል። እንዴት አድርጌ እንደማሳጥረው።
እናሳጥረዋለን።
ትውልዴ ወሎ ነው። ወሎ፣ ሰሜን ወሎ ዋድላ ደላንታ የሚባል አውራጃ ውስጥ ወይም ወረዳ ውስጥ ነው። እዛ ከ7 አመት በኋላ ወደ ምዕራብ ጎጃም፣ በዛ ጊዜ ምዕራብ ጎጃም ነበር። አሁን ደግሞ ቤኒሻንጉል ሆኗል። መተከል ዞን ነው። እዛ ነው ቁርአን የቀራሁት መጀመሪያ። ከዛ ቁርአን ቀርቼ ትንሽ ወደ ኪታብ በምሻገርበት ጊዜ እናቴ እዛ ወሎ ነበረችና አባቴ ናቸው ወደዛ ይዘውኝ የሄዱት፣ አላህ ይርሐማቸውና መላለስ ነበረ። አንድ ጊዜ ከእናቴ ጋር አንድ ነበር። ኋላ እዚህ ደቡብ ወሎ ያው የዕልም አካባቢ የነበረ እዛ መጣ ማለት ነው። ቁርአን ተጨረስኩና ፊቅህ ተጀመርኩ በኋላ ደቡብ ወሎ ቃሉ የሚባል አካባቢ ሼህ መሐመድ ታጁዲን የሚባሉ ታዋቂ አሊም ነበሩ፣ የእነ ሀጂ ሳኒ ሸሪካ። እሳቸው ጋር የፊቅህ አልሐነፊያ ለ3 አመት ያህል እዛ ቆየሁኝ። ከዛ በኋላ የ77 ችግር መጣና አካባቢው ያው ምግብ ጠፋ። ስለዚህ ስንራብ እንደገና ያው አባቴ ጋር፣ ጎጃም በጣም ጥጋብ ነው ማሻአላህ። እዛ ሄድኩኝ። እዛ ደግሞ ያው ሌላ ሸህ ነበሩ፣ ሸህ አደመወኒ የሚባሉ። እሳቸው ተፈናቅለው አገኘኋቸው። ቁርአን የቀራሁት እሳቸው ጋር ነበረ። በእሳቸው እግር የእሳቸው ተማሪ የሆኑ ሸህ መሐመድ ካሚል የሚባሉ አሁንም አሉ። እሳቸው ጋር ፊቅህ ቀራሁኝ ማለት ነው። አንዳንድ የቋንቋ ሰዋሰዎችን ምናምን ጨምሬ እዛ አንድ 5 አመት እሳቸው ጋር ቆየሁኝ። ከዛ በኋላ ወደ ጎንደር ክልል ወረታ የምትባል ከተማ ላይ፣ በዛ ወጥተን ገጠር ውስጥ አርባ አምባ የምትባል አካባቢ ላይ የቋንቋ ትምህርት ናህው የሚባለውና እሱን ለ3 አመት ያህል እዛ ቆየሁኝ። ከዚያ እንደገና ተመልሼ ያው መተከል ሄድኩኝ። እዛ ሻህ አህመድ መሐመድ የሚባሉ ታዋቂ ሙፈሲር ነበሩ፣ አላህ ይርሐማቸው። እሳቸው ጋር ለመጀመሪያ ጊዜ ተፍሲሩን እዛ ቀራሁኝ።
ከዛ በኋላ ወደ አዲስ አበባ መጣሁኝና እዚህ ያው ሀጂ ራፊ ታላቁ መሀዲስ ጋር ኩቱበ ሲታ የሚባለውን ቀራሁኝ። በተጓዳኝም ደግሞ ጠዋት ጠዋት ከሀጂ ሳኒ ሀቢብ ጋር፣ እሳቸው በተፍሲር በጣም ታዋቂ ነበሩና ተፍሲሩን መድገም አለብኝ ብዬ ከእሳቸው ላይ እንደገና ደገምኩት እዚህ መጥቼ ማለት ነው። ከዚያ በኋላ ያው ሌሎችም በተጓዳኝ የተለያዩ ትምህርቶችን ታረኩ በኋላ ወደዛ ወደ ሀገሬ ተመልሼ ማስተማር አለብኝ ብዬ እያሰብኩ እያለሁኝ እንዳልመለስ ከለከሉኝና ሀጂ ሳኒና ሀጂ ራፊ። ምክንያቱም የዛ ጊዜ ሰው አልነበረም እዚህ የሚያስቀራና እዚህ እኛ ታያለህ ሀጂ ሳኒ ብዙ ስራ ይበዛባቸው ነበረ። ሀጂ ራፊ እንኳን ማሻአላህ ቀን ሙሉ ነበር የሚያስተምሩት። እኛ አሁን አንድ ዋና የሀገሪቱ ከተማ ላይ በቂ ሰው ሳይኖረን ወደ ክፍለ ሀገር መላክ አንችልም፣ እዚሁ ማስተማር አለብህ ብለው አስገድደው አንዋር ውስጥ እንዳስተምር መደቡኝ ማለት ነው። እና አንዋር ውስጥ እንግዲህ እዛው ትምህርቴንም እየጨመርኩም እንደገና እያስተማርኩም ለ15 አመታት ያህል አንዋር ውስጥ አስተማርኩኝ ማለት ነው። ወያኔ እስከሚመጣ ድረስ በደርግ ጊዜ ማለት ነው። ከዛ በኋላ ወያኔ መጣ እንደገና ያው ደህና ዳዕዋም ተነቃቃ። ከዚያ ያው ወያኔ ተተናኮለን። ወጣት ድርጅት የሚባል አቋቁመን ነበረ። የነበርኩ መመራውና ያን ድርጅት በጣም እያደገ ሲመጣ ፍርሃት ተሰማቸውና ያዋክቡን ጀመር ማለት ነው። በዛ ሁኔታ ላይ እያለን አንድ 4 አመት ከሰራን በኋላ ያው ኡምራ ብዬ ሄድኩኝ ወደ ሳኡዲ። እዛ ደርሼ ለ15 ቀን ልመጣ ነበር። እዛ እንዳለሁኝ ዜና ሰማን። ምን የሚል? በቃ አዲስ አበባ ዛሬ ተሸብሮ ነው የዋለው። ረመዳን ነበር ጁሙአ ቀን። ዛሬ አንዋር መስጂድ ተተኩሶ ሰው ሞቶ ብዙ ሰው የታሰሩ የሚል ዜና ሰማን ማለት ነው። እና እኔን ነበር ዋና የሚፈልጉት። ሌሎችንም አሉ የሚባሉት እና ሀጂ ወሌ እና ሀጂ ዙበይርን ኮሚቴ አስተዳደር በሙሉ አሰሯቸው። እኔ በዛው ቀረሁኝ ማለት ነው። ያው ቤተሰብም የሚያውቀኝ ሁሉ እንዳትመጣ አንተ ነህ ዋናው ተፈላጊ ተባልኩኝ። እዛ ያው ሳናስበው ቅያሬ ልብስ እንኳን ሳንይዝ ስደተኛ ሆነን ቁጭ አልን ማለት ነው። እዛ አንድ አመት ያው ከ8 ወር የሚሆን ዝም እየተደበቅን፣ እዛ ደግሞ አያስቀምጡም ታልተደበቅ። ከተቀመጥን በኋላ በመጨረሻ ያው አንዴ አዛን ሲል አጠገባችን መስጂድ ነበረች። እዛች መግሪብ ሰግጄ እመጣለሁ ሲል በር ላይ ያዙኝ። ተወረወሩን። እዚህ መጣን። በድብቅ የሆነ ቦታ ተደብቄ እንደገና በሌላ ስም እንትን አወጣሁኝ፣ ፓስፖርት አውጥቼ መልሼ ያው ተዛ ቤዛ ተላከልኝ፣ ተመልሼ ሄድኩኝ ማለት ነው። እና ከዚያ 23 አመታት ነው ሳኡዲ ላይ በዛ የቆየሁት ማለት ነው።
ከስንት ጀምሮ ማለት ነው?
ያው ማነው ወያኔ የገባ ምንድነው 83 ነው አይደል? 4 አመት ተጨምሮ 87 አካባቢ ማለት ነው። ከዛ በኋላ ያው 23 አመታት እዛ ቆይተን ለውጥ መጣ ተተባለ። እዛ ደግሞ መጥተን አሁን ወደ 7 አመት እያደረግን ነው እዚህ። እና በአጭሩ ጊዜ እንዳይፈጅብን ይህን ይመስላል ያው የትምህርት ሂደታችን ነው።
2010 ላይ ነው የመጣችሁት።
በአጠቃላይ 22 አመታት ጨርሻለሁ በዲን ትምህርት ላይ ማለት ነው።
ማሻአላህ ማሻአላህ።
በመማር ብቻ፣ በማስተማር አሁን ወደ 40 አመት አልፏል።
ማሻአላህ። በጣም ደግሞ የምትታወቁት በቁርአን ተፍሲር እውቀት ነውና እሱንም
አዎ። ብዙ ሌላም የደከምኩባቸው ብዙ ነበሩ።
ቁርአን ሳሒቦቹን ከፍ ያደርጋል የሚባለው በረካ ነው ኡስታዝ።
እሱ ላይ አልሐምዱሊላህ እዛም ያው ስደተኛም ሁኜ በሱ ነው የተሰማራሁት። የግል ስራም እየሰራሁ ምን እያልኩኝ በጁሙአና ሐሙስ ምናምን ኢትዮጵያውያን እያሰባሰብን አሚሮችም መስጂድ ፈቀዱልን ምናምን ጀዛሁሙላሁ ኸይር። እዛ ደግሞ አፍሪካ ቲቪ መጣ። ደርሳችንን እየሰጀለ በሱዳን ዞሮ እንደገና ወደ ሀገር ቤት ሊመጣ ቻለ ማለት ነው።
ማሻአላህ።
ተፍሲር በጣም ብዙ ጊዜ አቅርተዋል። ምን ያህል ጊዜ አቅርተዋል ኡስታዝ?
ተፍሲር በሙሉ 40 አመት በላይ።
አይ ምን ያህል ጊዜ አስከትመዋል ታስታውሱታላችሁ? ነው ብዙ ነው፣ በጣም በጣም ብዙ ነው።
ብዙ ነው፣ በጣም
መርሐባ። በዚህ በወጣትነት ጊዜ ይሄ ካነሳችሁት specially ክፍለ ሀገር ከነበረው የዒልም ጊዜ ምናምን በጣም ከባድ ነበር። አሁን ወጣቱ ሰንፏል። በዛ አይነት የዒልም ደረጃ መሄድ፣ በዛ አይነት ልፋት፣ በዛ አይነት እንትን ይከብደዋል እና በጣም ብዙ ገጠመኞች እንደሚኖሩ ተስፋ አደርጋለሁኝ። በጣም ብዙ ከባባድ ጊዜያቶች ያልፋሉና ግን የአሁን ወጣት ላይ በዚህ ረገድ ሳናልፈው የሆነ መልእክት ብታስተላልፉ ደስ ይለኛል። ማለት ዒልም ማለት ትንሽ ነገር ሰተነው አይሰጠንም አይደለ? እንደሚሉት ሙሏችንን ካልሰጠነው ትንሽ ነገር አይሰጠንም።
አዎ ይህ ነው ችግሩ። አሁን አቅሪውም ቀሪውም እየጠፋ ነው። መጀመሪያ ምንጫችን የኢትዮጵያ ዑለማ ዋና ምንጩ ገጠር ነው። እና ወደ ከተማ የሚገባው የመንዙማ ሰው ቃማቲ ምናምን ነበር እንጂ ነውር ነበረ። ደረሳ እንኳን እንደው አንድ ሁለት ጊዜ ከተማ ከሄደ ያባርሩናል። አንተ በቃ ለዚህ ብቃት የለም ደረሶችን ታበላሻለህ ተብሎ ትሰናበታለህ። እና ችግሩ ያው ተቆጥሮ አይዘለቅም። እዛ ጊዜ ያው ራቡም ብርዱም ቁንጫው ቱካኑ ምኑ ያው መአት ነገር ነው። እና በተለይ ክረምት ሲሆን ያው ገበሬዎቹ እህል ያልቅባቸዋል፣ እነሱ የሚበሉት ያጣሉ። ያኔ በመደዳ 2 ቀን 3 ቀን ድረስ እህል ሳንበላ የምናድርበት ነገር ነበር። ጠዋት አንዲት ቁራሽ ታገኘህ ማሻአላህ ነው። ማታ ነው ወይ ጠዋት ወይ ማታ አንዲት ትንሽ ቁራሽ ታገኘህ ያ ችግር የለውም። እስከ 2 ቀን በተለይ ናህው ስቀራ ጎንደር አካባቢ ካሉ 2 ቀን በመደዳው ምንም እህል የሚባል ባፌ ሳይገባ አሳልፌያለሁ። ጎንደር ደግሞ 3 ቀን እና በጣም ትልቅ ችግር ነበር። በዛው ላይ ህመም ነበር፣ እርዛት አለ፣ የምንለብሰው የለም። ቀንም ሌትም የምንለብሳት ያቺ አንዲት ነጠላ ናት። አፈር ላይ ነው የምንተኛ። ያ ሁሉ ሆኖ እንግዲህ ያው ቂስማ ነው የሚባለው ነገር እንደ ርዚቅ ነው። ያ እንደ አላህ ተቀደረልህ ችግር ብዙ ጊዜ አይበግረንም። በቃ የፈለገው ቢሆን አንዳንዴ ተበሳጭተን ወደ ቤት ለመመለስ ስናስብ እንዴ ራቤ ብዬ እንደገና ጃሂል ሆኜ ልቀር ነው እንዴ ብለን ተመንገድ እንኳን የተመለስኩበት ጊዜ አለ። ጉዞ ተጀመርኩ በኋላ ማለት ነው። እና ብዙ ውጣ ውረድ ያጋጥማል፣ ህመም አለ። ያን ሁሉ እንግዲህ እንትን ብለን አልሐምዱሊላህ አላህ አለው ድረስ ቀጠልንበት ማለት ነው።
ማሻአላህ ማሻአላህ። እሺ ሼህ፣ ወደ ሀሳባችን ስንገባ እስኪ ስለ ቁርአን እናንሳ። መጀመሪያ ማሁወል ቁርአን ከሚለው ብንነሳ ደስ ይለኛል። ቁርአን ማለት ምንድን ነው? በእናንተ አረዳድ፣ በእናንተ አገላለጽ እንዴት ተመልካቾቻችን ቢረዱት ጥሩ ነው?
ቁርአን ማለት ያው ከጌታ የተላከ መለኮታዊ መመሪያ ማለት ነው። ጌታ ለፍጥረታት ፈጥሮ አልረሳቸውም፣ አልተዋቸውም። ያው ሰዎች ሁልጊዜ ከእሱ ጋር እንዲገናኙና በፍቃዱ እንዲመሩ ቀደም ሲልም የተለያዩ ነቢያትን ልኳል፣ የተለያዩ ኪታቦችን አውርዷል። የመጨረሻው ያው ነቢዩ መሐመድ ናቸው አለይሂ ሰላቱ ወሰላም። እዛ በፊት የነበሩ ታዋቂ በጣም የሆኑት ተውራት ለነቢዩላህ ሙሳ፣ ኢንጂል ለነቢዩላህ ኢሳ፣ ዘቡር ለነቢዩላህ ዳውድ፣ እንደገና ሱሑፍ የሚባሉ መጽሐፎች አጫጭር ደብተሮች ለተለያዩ ነቢዮች፣ ለሙሳና ለኢብራሂም ደግሞ በተጨማሪ ሱሑፍም ተሰጥቷቸዋል። እና ቁርአን የመጨረሻው ነቢይ ይዘውት የመጡት ነው ማለት ነው። በመሰረቱ ያው ቁርአን ማለት ቃሉ ራሱ እንደሚያመለክተው ሁልጊዜ እንደ ስንቅ አድርገህ የምታነበውና የህይወት መመሪያ የምታደርገው ነገር ማለት ነው። እና አንድ ጌታ ፍጥረታትን ፈጥሮ ምድር ላይ እንዲኖሩ ካደረገ በኋላ ከሱ የሆነ መመሪያ ለመላክ ወስኗል። ምክንያቱም ፈጥሮ ዝም ብሎ ምረን መልቀቅ የለበትም። ፈጥሮ ሲያበቃ ህይወታቸው እንዴት እንዲመሩ አቅጣጫ ካልሰጣቸው የሰይጣን ሰለባ ነው የሚሆኑት። ስለዚህ ላኪ የሆነ አካል አለ፣ መልእክት አለ፣ መለኮታዊ መልእክት። የመልእክቱ ደግሞ አስተናጋጅ በመካከል በነቢዮችና በሱ መካከል መልአክ አለ። ጅብሪል የመላእክቶቹ አለቃ ጅብሪል ዋናው ነው። ለሁሉም ነቢዮች የሚያመጣው እሱ ነው። ከዛ መልእክቱ ከጅብሪል ተቀብለው ነብዩ ናቸው። ነብዩ ወደ ሰሃቦች፣ ሰሃቦች ከዛ በኋላ የሚቀጥለው ትውልድ እስካሁን ድረስ እየቀጠለ ነው ያለው ማለት ነው። ያው አልፎ አልፎ አንዳንዴ ድክመት ያጋጥማል። ግን መለኮታዊ ስንቅ ነው ማለት ነው። ከጌታ ሰዎች እንዴት አድርገው ህይወታቸውን እንደሚመሩ በዚህ ምድራዊ ህይወታቸው ከጌታቸውም ጋራ ከፍጥረታትም ጋራ እንዴት እንደሚስማሙ ግዴታና መብትን የሚለዩበት፣ ለዘላቂው ዓለም ደግሞ የሚዘጋጁበት የሆነ ከጌታ የተላከ መመሪያ ማለት ነው ቁርአን ማለት ባጭሩ።
ኢንሻአላህ ከዚህ መለኮታዊ ስንቅ የራቀ ሰው ምን አይነት ህይወት የሚኖር ይመስላችኋል? እሺ ያልቀራ ምንም ቁርአንን የማያውቅ ሰው ወይም ደግሞ
ከባድ ነው እሱ። ወመን አዕረደ ዐን ዚክሪ ፈኢነሁ መዒሸተን ዶንካ፣ ተኔ ተግሳጽ ተኔ መመሪያ የራቀ ሰው ፈኢነ ለሁ መዒሸተን ዶንካ የጭንቅ ህይወት ይኖረዋል ይላል። ጭንቅ ማለት ሀብትም ቢኖርህ ስልጣንም ቢኖርህ የህሊና እረፍት አታገኝም። ምክንያቱም ጌታ የፈጠረብህን አላማ አላወቅም ማለት ነው። ጌታ ጋር የምትገናኝበት መንገድ የለም። ስለዚህ ሁልጊዜ ያው ተረባብሸህ ነው የምትኖረው። እምነት ሲኖርህ ግን የመንፈስ እርካታ ይኖራል ማለት ነው። ይሄ የጌታ መመሪያ እየሄድኩ ነው ታልክ ሰይጣንም ብዙ ሊያጠቃ አይችልም እውቀት እስካለ ድረስ ማለት ነው። ስለዚህ ፈኢነ ለሁ መዒሸተን ዶንካ ወነሕሹሩሁ የውመል ቂያመቲ አዕማ ይላል። እዚህ በዱንያ የፈለገው ቁሳቁስ የፈለገው ስልጣን ሀብት ምናምን ቢኖርህ የጭንቀትና የሰቆቃ ኑሮ ነው የምትኖረው ተኔ ፈቃድ ውጭ ሆኖ ይላል አላህ ሱብሓነሁ ወተዓላ። የውመል ቂያማ ሲሆን ደግሞ ወነሕሹሩሁ የውመል ቂያመቲ አዕማ፣ በትንሳኤ ዕለት ህዝቦች ሲነሱ ተኔ መመሪያ ጋር ያልተገናኘ ሰው አይነ ስውር ሆኖ ነው የሚነሳው ይላል። አይነ ስውር ሆኖ ይነሳል። ያኔ እንዴት ሌላው አካል ሁሉ ተመልሶልኝ እኔ ብቻ ለምን ቀረ ብሎ ጥያቄ ያቀርባል። እና ነሽሩ የውመል ቂያመቲ አዕማ ለምንድን ነው እኔ አይን አልነበረኝም ወይ ለምን አይኔ ጠፋብኝ ብሎ ሲጠይቅ አላህ Subhanahu Wa Ta'ala መልስ ምን ይሰጠዋል? እና ከዛሊከ
አተትከ አያቱና ፈነሲተሃ
ምንድነው ነሽሩ የውመል ቂያመቲ አዕማ
ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ
ሊማ ሐሸርተኒ አዕማ ቃለ ሊማ ሐሸርተኒ አዕማ ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ ልየውመ ቱንሳ ይላል። እኛ በህይወት እያለ መመሪያ ልከንልህ ነበር፣ የህይወት መመሪያ ብርሃን ልከንልህ ነበር። ያን ብርሃን አልተቀበልክም። ስለዚህ አንተ ጸረ ብርሃን ስለሆንክ ብርሃን አትወድምና ለዚህ ነው ዕውር አድርገን ያስነሳንህ ብሎ ይሳለቅበታል ይላል ማለት ነው። እና ያው ከዛ በኋላ ያው ቅጣቱ ውርደቱ እንግዲህ ይሄ ነው የሚባል ነገር አይደለም።
ፈመን አዕረደ ዐን ዚክሪ ያለው ግን እነማንን ነው ኡስታዝ?
ስለዚህ
ያልቀራ ፈመን አዕረደ ዐን ዚክሪ ያለው
ሁሉን ያጠቃልላል። አዕረደ ዐን ዚክሪ መጀመሪያ ያላመነበት አለማመን ነው የመጀመሪያው ኢዕራድ። እና ዝም ብሎ ብዙ ሰዎች አሁን ባሉባልታ ዝም ብለው ነው ራሳቸውን ጨለማ ውስጥ የሚያኖሩት ማለት ነው። እናቴ አባቴ እንደዚህ ነው እና ያው የራሴ እምነት አለኝ እያለ ጌታ የመጨረሻ አማራጭ የላከውን ትተው የመጨረሻ የመጀመሪያ መጽሐፎች ሌላ ነብዮች ያመጡት መርህ ቢበቃ ኑሮ የተጨማሪ መምጣት ባላስፈለገ ነበረ። ስለዚህ የመጨረሻው እድል ቀድሞ ነብያቶችም በትንቢት ተናግረዋል። የመደምደሚያው አጠቃላዩ መሐመድ ነው፣ ቁርአን ይዞላችሁ ይመጣል ብለው እነ ሙሴም እነ ኢየሱስም ሁሉም ተናግረዋል ማለት ነው። ጋብዘዋል። እሱ ሲመጣ እንድትቀበሉ እስከዛ ድረስ መጽናኛ ይሆናችሁ ነው ያሉት ማለት ነው። ወላ ኦሪት ወላ ወንጌልም ቢሆን በሙሉ ሀታ ሙሳ በህይወት ተመልሶ ቢመጣ እኔን መከተል እንጂ አይፈቀድለትም ነበር ብለዋል ነብዩ አለይሂ ሰላቱ ወሰላም። ሙሳ እንግዲህ በጣም ታላቅ ታዋቂ ነብይ ናቸው። እሱ እንኳን ቢመጣ እሱም ተመኝቷል። ሌለተል ሚዕራጅ ወደ ሰማይ ጌታ ባረጉበት ጊዜ ነብዩ መሐመድ የተለያዩ ታላላቅ ነብያቶች በሰማያት ላይ ተመድበው አቀባበልና አሸኛኘት ያደርጉላቸው ነበር ወደ ላይ ጉዞ ሲያደርጉ ማለት ነው። እና ሙሳ ተቀበሏቸውና በክብር ሸኟቸው፣ ወደ ላይ አሳልፏቸው። ሁሉም በደረጃ በደረጃቸው የተቀመጡት እና ሁሉም በደረጃ ላይ ሲሆኑ ሙሳ ወደ አምስተኛው ሰማይ አካባቢ ነበሩ። እና ታለፉ በኋላ አለቀሱ ይላል ሙሳ። ለምን ሲባሉ ተበኋላ የመጥቶ በለጠኝ ረግጦኝ አለፈ እኮ ብለው ቅናት ይዟቸው ማለት ነው። እንደዛም ከመሆኑ ጋራ ያው መከሯቸው፣ ተባበሩ። ጌታ ጋር ሂደው ምን ጌታ ምን አዘዘ ሲሏቸው 50 ሶላት በቀን እንዲሰግድ፣ አረ ይሄም አይቻልም አሉ። እኔ በኒ እስራኤሎች እንደዚህ ያነሰ እንኳን አልችል ብለው ስንት መከራ አይቻለሁኝ። ስለዚህ አስቀንስ ብለው መከሯቸው። የተመለሱ እንደገና እየቀነሱ 50 የነበረውን ወደ 5 አወረዱት። አምስቱ ቋሚ ነው። ካሁን በኋላ አጅሩ ግን አይቀነስም፣ ያው 50 እንደተሰገደ ይቆጠራል ይሄንን በሳቸው ትብብርና ምክር ነው ያስቀነሱልን ማለት ነው ለኛ። እና ያን ያህል እንግዲህ ደረጃ ያላቸው ሙሳ እንኳን ለምን በለጠኝ ብለው ቅናት ይዟቸው አለቀሱ ይላል ማለት ነው። እና እነዚህ ሁሉ ነብያቶች ነብዩ መሐመድ እንደሚመጣ ተናግረዋል በግልጽ። ደግሞ መናገር ብቻ ሳይሆን ተቀበሉ፣ እኔ የምኖር ራሴ በህይወት እቀበለው ነበር የሱን ብለው ኑዛዜ አስተላልፈዋል ሁላቸውም ማለት ነው። አላህም ደግሞ አዟቸዋል ይሄን እንዲናገሩ ለኡመቶቻቸው። የመጨረሻው ነቢይ እንደዚህ ይሆናል። ለአጠቃላይ ደግሞ ለዓለም የተላኩት ነብዩ መሐመድ ናቸው። ሌላው ለተለያዩ ብሔር ብሔረሰቦች፣ ለተለያዩ ለአንድ ወረዳ ወይም ለአንድ ክልል፣ ለአንድ አህጉር ነው እንጂ በአህጉር ደረጃ እንኳን የሚሸፍን ብዙ የሉም። ሁሉም ነቢያቶች የአካባቢ የተለያዩ ብሔረሰቦች ላይ የተላኩት፣ አብዛኞቹ በኒ እስራኤል ናቸው፣ እስራኤላውያን ናቸው። ስለዚህ ነብዩ መሐመድ ግን ካፈተ ሊናስ ነው ያለው አላህ፣ ለሰው ልጆች ሁሉ በሙሉ የሰው ዘር ነኝ እስካለ ድረስ ይመለከተዋል። የማንም ጎሳ፣ የማንም ቋንቋ፣ የማንም ሀገር፣ በማንም ዘመን ቢሆን ነብዩ መሐመድ ሲመጣ ሁላችሁም ተቀበሉ ተብሎ ነው አደራ ተሁሉም የተላለፈው ማለት ነው። ይህን ያላወቁ እኛም ሃይማኖት አለን ይለዋል ማለት ነው። ያንን እንግዲህ የተሰረዘውን ጊዜ ያለቀበትን ይዘን እንቀጥላለን ይላሉ ማለት ነው። እና ወጀድና አባአና አባቶቻችን ያገኘ ነው ይሄ ነው ይላል። አባትህ ነገ ኃላፊነት አይወስድልህም። እና አጧዕና ሳደተና ወኩበራአና ፈአደሉነ ሰቢል የውመል ቂያማ ጌታ ይጠይቅሃል። አንተ በነቢዩ መሐመድ ጊዜ አልነበርክም እንዴ? አዎ። ለምንድን ነው ያልተቀበልከው? አባቶቻችን ያው የቀድሞ ሃይማኖት አለን ብለው ነባሩ ሃይማኖት የኛ ነው ብለው መከሩን፣ ሰበኩን። አባቶቻችን ከኛ የተሻለ ያውቃሉ ብለን አመናቸውና እነሱን ተከትለን ተጓዝን ይላል ማለት ነው። ለምንድን ነው እነሱን እናንተ አእምሮ ሰጥቻችኋል አይደለም እንዴ? በግ ይመስል ዝም ብለህ የምትቀበሉ አባትህ ስጋህን ነው እንጂ የወለደው መንፈስህን አንተ ነህ መመራት ያለብህ። አቅል አለህ አንተ አመዛዝነህ ያሉትን ሃይማኖት አመሳክረህ የተሻለውን መቀበል ሲገባህ ለምንድን ነው ዝም ብለህ የልማድ ሰለባ የሆንከው? ይልና በቃ እናንተ የጀሃነም ናችሁ የሚል ውሳኔ ያልፍባቸዋል ማለት ነው። የዚህ ጊዜ ምን ያሉ በቁጭት እንደገና መክሰስ ይጀምራሉ አባቶቻችን። እና አጧና ሳደተና ወኩበራአና ፈአደሉነ ሰቢል፣ እኛ አለቆቻችንን አባቶቻችንን ትልልቅ አዛውንቶች ዋሻሉ የማይባሉ ሰዎች አምነናቸው እነሱ ደግሞ ይሄ ነው የኔ አባትህን እምነት መከተል አለብህ ሲሉን በቃ ተከተልን በጭፍኑ ይላል ማለት ነው። አይ ይሄማ አይሆንም፣ እነሱ ወንጀለኞች ናቸው፣ ትውልድን አጥፍተዋል። ስለዚህ እነሱም ተጠያቂ ናችሁ። መልሶ ምን ይላል? አቲህም ዲዕፈይኒ ሚነል አዛብ ይላል። እኛ በእነሱ ምክንያት ስለሆነ የጠፋ ነው፣ እነሱን double አድርግላቸው በአባትህ ላይ እንደገና አንተ አዎ ክስ ታቀርብበታል።
ቅጣቱን፣
ቅጣቱን እኛ እነሱን አምነን መቼም የሚበጅ ነው የነገሩ መስሎን፣ ስለዚህ ያሳሳቱን እሱ አዶሉና ሰቢላ መንገድ አቅጣጫ ያሳሳቱ እነሱ ናቸውና ሁለት እጥፍ አድርግላቸው ቅጣታቸውን ይላሉ። ቃለ ሊኩል ዲዕፉን ይላሉ አላህ ሱብሓነሁ። ለእናንተም እጥፍ ይደረግላችኋል፣ ችግር የለም፣ ለእነሱም እጥፍ ይሆናል። ምክንያቱም አንተ ደግሞ ከኋላ ለሚመጣው ትውልድ ደግሞ እንደዛው አድርገሃል። ተስር የሚመጣው ደግሞ አንተን መልሶ እንደዛው ስለሚከስህ ለአንተም እጥፍ ይሆንልሃል ይላል ማለት ነው። ስለዚህ እና ወለዐንሁም ለዕነን ከቢራ ይላሉ። ሱብሃንአላህ ከባድ እርግመት እርግማቸው። ለምን በቁጭት ማለት ነው። ወትሮ ሲያከብረው የነበረው አሁን ውጤቱን ሲያየው እንደተጫወተበት አወቀና በቃ አላህ እርገማቸው ይላል። ችግር የለውም እናንተም ትረገማላችሁ፣ ሁለታችሁም ታገኛላችሁ የሚልበት ሁኔታ ይመጣል ማለት ነው።
እነሱም ይረገማሉ፣ ስለዚህ ይሄ ከቁርአን እንትን ያደረገው ሰው
ስለዚህ አንድ እንግዲህ ተጌታ መልእክት መምጣት ግድ ነው፣ መጥቷል። በየጊዜው እንዳስፈላጊነቱ በተለያዩ ሀገራት፣ በተለያዩ ዘመናት፣ በተለያዩ ነብያት መልእክቱ አልተቋረጠም ማለት ነው። የመጨረሻው ግን የተደመደመው በነብዩ መሐመድ ነው። እና ይሄ መልእክት ነብዩ ሲያልፉ ምንድነው ያሉት? አልዑለማ ወረሰቱል አንቢያ፣ እኔ በአካል ብለያቸው መልእክት መመሪያቸውን ይዤባቸው አልሄድኩም። ቁርአን እናንተ ጋር ነው በጌታ የመጣው። ስለዚህ ዑለሞቹ እኛን ተክተው ይሰራሉ፣ በየዘመኑ ዑለሞችን ተከተሉ ብለው ኑዛዜ አሳልፈው ነው የሄዱት ማለት ነው። ይሄንን ያልተቀበለና ያልተከተለ ያው ራሱን ለጥፋት ዳረገ ማለት ነው።
መርሐባ ፈመን አዕረደ ዐን ዚክሪ። ይሄን ክፍል ለመጨረስ ትንሽ ደቂቃ እንዳለን እየነገሩን ነውና ቁርአንን እስኪ በአንድ አረፍተ ነገር ብትገልጹልን ሸህ ምን ትሉት ነበረ?
እንዴት
አጠር በአንድ ቃላቶች ብትገልጹት።
ቁርአን እንግዲህ ለሰው ልጅ ህይወት ነው ማለት ነው ይቻላል። የራሱ ጠላት የሆነ ሰው ነው ቁርአንን የማይቀበለው። ምክንያቱም ከጌታ ጋር የምትገናኝበት ሌላ ምንም መስመር የለም ማለት ነው።
ቁርአንን ታልተቀበልክ ራስህን ለሰይጣን ሸጥክ ማለት ነው። እና ያ ከሆነ ደግሞ የዘላለም ኪሳራ ውስጥ ነው የምትገባው። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات። በዘመንም እላለሁኝ አለ አላህ ሱብሓነሁ ሰው ሲባል በሙሉ ለኪሳራ የተጋለጠ ነው። እና ተዛ ኪሳራ መዳን የሚፈልግ ካለ አራት መስፈርት ማሟላት አለበት። አንደኛ በቁርአን ማመን ነው። ጌት ቁርአን ባመጣው ተልእኮ ማመን፣ للذين آمنوا በአጠቃላይ እስላምን መቀበል ማለት ነው። ከዛ وعملوا الصالحات፣ ከዛ ደግሞ በቻልከው መጠን ታመንክበት በኋላ ቁርአን የሚያዝህን ነገር መስራት አለብህ ማለት ነው። በስራ ላይ መዋል አለብህ። የከለከለህን መከልከል አለብህ ማለት ነው። ከዛ وتواصوا بالحق፣ ሀቅን ደግሞ ማስተባበር አለብህ። ሀቀኛ አህለል ሀቅ ጋራ መተባበር አለብህ። አንተም ለወገን መምከር አለብህ። በዲኑ እንዲበረታ እሱ መምከር አለበት። መደጋገፍ አለባችሁ። ወተዋሰው ቢሶብር፣ እንደገና ደግሞ ትዕግስት ማድረግ አለባችሁ። ምክንያቱም ትዕግስት የሌለው ሰው በአላማው ሊጠና አይችልም ማለት ነው። በዚህ መልክ ህይወታችሁን መመራት አለባችሁ። ከዚህ ውጭ ከሆናችሁ ኪሳራ ላይ ትወድቃላችሁ ብሎ በግልጽ ቋንቋ ነው አላህ ያስቀመጠው ማለት ነው።
ኢንሻአላህ መርሐባ። የተከበራችሁ ተመልካቾቻችን፣ ዛሬ ሰዓት እዚህ ላይ እንድናቆም አስገድዶናል። ከሸህ ጋር የጀመርነው ጭውውት ገና አልጀመርነውም። በሰፊው ስለ ቁርአን ተደቡር የምናነሳ ይሆናል ኢንሻአላህ። እንደዚህ ፏ ያደረጉን ቡኻሪ ብራንድ ኮሌክሽኖች ናቸው። እናመሰግናለን። የዛሬ ክፍል እዚህ ላይ ለመጠናቀቅ ተገደናል። በቀጣይ ክፍል ከሸህ ጋር የጀመርነውን ጭውውት የምንጨርስ ይሆናል። ስላዳመጣችሁን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።